ሰላም ጤና ይስጥልኝ። እንኳን ወደ ቻናላችን በሰላም መጣችሁ። በዚህ ቪዲዮ ስለ AutoCAD አብረን እናያለን። አብራችሁን ቆዩ። በዚህ ቪዲዮ የ2016 version AutoCAD ን አብረን እናያለን። የ2016 version የሆነውን AutoCAD ስንከፍት ይህንን ገጽታ እናያለን። በዚህ ገጽታ ላይ ሁለት ነገሮች ከታች ይኖሩናል። አንደኛው create የሚለው ሲሆን ሁለተኛው ደግሞ learn የምትለው part ነች። እቺ part የምትኖረው እየሰራን ያለነው ኦንላይን ላይ ሆነን ወይም ደግሞ የኢንተርኔት access ያለበት ቦታ ላይ ሆነን በምንሰራ ሰዓት ላይ learn የምትለዋ part ትኖራለች። ይህ part ምን ይይዛል? የቪዲዮ በዚህ version የምንጠቀመውን AutoCAD እንዴት አድርገን መጠቀም እንችላለን የሚለውን ሙሉ የሆነ የ tutorial ቪዲዮዎች አሉት። ሙሉ በሙሉ ማለት almost ሙሉ በሙሉ በደንብ ይሄንን ቪዲዮ በደንብ ካየነው ይህንን ሶፍትዌር እንዴት መጠቀም እንችላለን የሚለውን በደንብ ማየት እንችላለን ማለት ነው። ለምሳሌ አሁን አንዱን ከፍተን እዚህ ጋራ ብናየው እንደምናየው ይከፍትልናል። በደንብ ጥሩ የሆነ የኢንተርኔት access ያለበት ቦታ ላይ special የሆነበት የምንጠቀም ከሆነ ይከፍታል። ስለዚህ ሌላ ቦታ further ሳንሄድ ራሱ ሶፍትዌሩ ያዘጋጀውን የ AutoCAD መማሪያ ወይም tutorial አግኝተን በዛ መጠቀም እንችላለን ማለት ነው። So የምንፈልገውን ሶፍትዌር እያየን የምንፈልገውን ይህን ሶፍትዌር በደንብ አይተን መጠቀም እንችላለን ማለት ነው። Offline ከሆነ ግን እንደነገርኳችሁ ምንም ይሄ የእቺ learn የምትለው part ትጠፋለች ማለት ነው። So ሁለተኛው create የምትለው part ነች። Create ላይ ያው በቅርብ ጊዜ የከፈትናቸው ከዚህ በፊት የሰራንባቸው document ኦች ካሉ recent document ኦች ይከፈታሉ በዚህ በኩል። እዚህ ጋር ደግሞ አዲስ የምንሰራው ፕሮጀክት ካለ start drawing በሚለውን በመጠቀም ፕሮጀክታችን ይከፈታል ማለት ነው። እዚህ ጋር ስንመጣ እንደኔ መጠቀም አለብን ብዬ የማስባቸውን ማለት ሁልጊዜ step wise ሁሌ መከተል አለብን ብዬ የማስባቸው ሶፍትዌር step ኦች አሉ። እነዚህ step ኦች ምንድን ናቸው? የመጀመሪያው ማንኛውም አይደል AutoCAD software ብቻ ሳይሆን ማንኛውንም አይነት የሶፍትዌር ፕሮግራሞችም ሊሆን ይችላል። ማንኛውንም አይነት ስራ ስንሰራ save መደረግ ካለበት መጀመሪያ ስራችን ሊሆን የሚገባው የፕሮጀክቱን save ማድረግ ስራ ነው ማለት ነው። So AutoCAD ንም ልክ እንደዛው መጀመሪያ ምንድነው የምናደርገው? ይሄንንም save አድርገን እንጀምራለን ማለት ነው። So ምንድነው የምናደርገው? እዚህ ውስጥ እንገባና save as or save ብለን እንጀምራለን። So የቱ ጋር ነው save ማድረግ የምትፈልጉት የሚለውን ቦታ መርጣችሁ የፕሮጀክታችሁን document የፕሮጀክታችሁን ስም በመጻፍ ለምሳሌ አሁን VV ብንለው VV ብለን AutoCAD 2003 ላይ ነው save የሚያደርግልኝ። ይሄንን በፈለግኩት የ AutoCAD እንትን version እዚህ ጋር ይገልጽልኛል። በዛ አድርጌ save እለዋለሁ። So save ይሆናል ማለት ነው። ከዛ ሁልጊዜ ስንሰራ የሆነ የሆነ ሰዓት ላይ document ኣችን ያው መብራት ሊጠፋ ይችላል፣ power ኣችን ሊቋረጥ ይችላል። በተለያዩ ምክንያቶች PC ያችን busy ሆኖ ሊጠፋብን ይችላል እና ማንኛውም አይነት ስራ ስንሰራ Control S ወይም save እያልን ሁልጊዜ መስራት አለብን ማለት ነው። አንዴ save ካልነው እዛ ላይ update እያደረገው እያስተካከለው ስለሚሄድ የሆነች part ስንሰራ Control S እጃችን ሊለምድ ይገባል ማለት ነው። በመቀጠል save ካደረግን በኋላ ሊሆን የሚገባው ወይም ደግሞ ሁልጊዜ ልናደርግ የሚገባው አዲስ ፕሮጀክት specially ልንጀምር ስንል መጀመሪያ AutoCAD ላይ ከሆነ የ unit setting ኣችንን ልናስቀምጥ ይገባል። Unit ኣችንን ስንሰራ በሁለት አይነት መንገድ unit ኣችንን set እናደርጋለን። የመጀመሪያው ቀጥታ keyboard ኣችን ላይ unit ብለን በመጻፍ ነው። Command ኣችን ላይ ይጽፍልናል። Then enter ስንለው የ unit ኣችን box ኧ ትመጣለች። እዚህ ላይ እንሞላለን። ካልሆነ ደግሞ ቅድም እዚችኛዋ ላይ ገብተን units drawing units የምትላለች። So units ብለን ስንመጣ ራሷ box ትመጣለች ማለት ነው። So በሁለት መልኩ አድርገን unit ኣችንን set እናደርጋለን። Unit ኣችንን ስናስቀምጥ እዚህ ጋራ በምን አይነት መልኩ ነው length ኡ ሊሆን የሚችለው፣ ምን ያህል precision ይኖረዋል፣ angle ኡ ምን አይነት angle ነው ሊሆን የሚገባው፣ የእሱ precision እንዴት ነው። ከዛ ደግሞ እዚህ ጋራ mainly unit ኣችን ምንድን ነው፣ ኢንች ነው፣ Feet፣ ሜትር፣ miles፣ anything ብቻ እኛ በፈለግነውና በሚመቸን መልኩ አድርገን unit ኣችንን እናስቀምጣለን ማለት ነው። So እኔ አሁን እዚህ ጋራ ሜትር ልምረጥና meters ብዬ then okay በሚል እወጣለሁ ማለት ነው። So እዚህ ጋር ሁለት አይነት መንገድ አሳይቻችኋለሁ unit ን ስንጽፍ። ብዙ ጊዜ ማንኛውም አይነት command ስንጽፍ command እዚህ ጋራ ያለችው እቺ box ኣችን lead ታደርገናለች። ቀጥታ keyboard ኣችን ላይ የምንፈልገው ነገር፣ አዲስ የሆነ ነገር፣ even ለሶፍትዌሩ አዲስ ሆነን የማናውቀው አይነት ነገር እንኳን ከሆነ እንዲህ ባረገውስ ብለን የምናስበው አይነት ነገር ካለ ቀጥታ ወይም ደግሞ toolbar ኣችን ላይ፣ command bar ኣችን ላይ ምናምን ብናጣው ቀጥታ command ኣችን ላይ type ብናደርገው ይመጣል። ግን የ command ኣችን እንትን ብትጠፋና ብናጣትስ፣ ሳናቃት እንዲህ ብናጠፋት እንዴት አድርገን ነው መመለስ የምንችለው የሚለው ነገር important ስለሆነ ላሳያችሁ። So እንዴት ነው የምናደርገው? Control plus control ን ተጭነን N ን ስንነካ ትመጣለች ቀጥታ ማለት ነው። ስለዚህ Control N ቀጥታ የጠፋችዋን command ኣችንን ስለምትመልስልን እሷን shortcut በመጠቀም እናመጣታለን ማለት ነው። ቀጥሎ ሁለተኛ unit ኣችንን set ካደረግን በኋላ ልናረግ የሚገባን ወይም ላንረሳው የማይገባን ሶስተኛው point ምንድን ነው? Layer ኣችንን ማስቀመጥ ነው። Layer ኣችንን ስናስቀምጥ እንደምንሰራው ፕሮጀክት ምን አይነት color ኦችን እንጠቀም፣ የ color የምናሰምራቸው መስመሮች ምን አይነት thickness ይኑራቸው፣ በምን ለያቸው፣ like በ color ልንለያቸው እንችላለን። አንድ አይነት ወጥ እንዳይሆን ማለት ነው። በ color ልንለየው እንችላለን፣ በ thickness ኡ ልንለየው እንችላለን። እና ምንድን ነው የምናደርገው? እዚህ ጋር home page ላይ layers የምትል page አለች። እዛ ላይ layer property ውስጥ እንገባለን። Then layer property ውስጥ እዚህ ጫፍ ላይ new layers የምትላለች፣ እሷን እነካለን ማለት ነው። ወይም Alt plus N ብሎ ይለናል ማለት ነው። So የምንፈልገው ምንድነው? ለምሳሌ እናስገባው beam ከሆነ like beam ብለን እናስገባለን። So የ beam ኣችን ምን አይነት color ነው እንዲሆን የምንፈልገው እዚህ ላይ እንመርጣለን። Okay እንላለን። ከዛ በኋላ continuous ነው እንዲሆን የምንፈልገው፣ የ color ኣችን አይነት ምን አይነት ነው፣ እዚህ ጋራ የ line ኣችን አይነት ምን አይነት ነው የሚሆነው የሚለውን እዚህ ጋራ የምንፈልገውን አይነት line እንፈልጋለን። እዚህ ጋራ ግን continuous በሚለው ይቀጥል በሚለው እንሄድና okay ብለን ወጣን። ከዛ የ line weight ኡ ምንድን ነው ወይም ደግሞ ውፍረቱ ማለት ነው። እንዴት አድርገን ምን አይነት ይሁን፣ ምን ያህል ውፍረት ያለው ይሁን የሚለውን እዚህ ላይ መርጠን okay ብለን እንወጣለን ማለት ነው። ስለዚህ የምንፈልገውን ያህል እዚህ ጋራ new እያልን እየሄድን የምንፈልገውን አይነት ቀለም እየመረጥን በ thickness ም በምንም እየለየናቸው የምንፈልገውን እንትን እንላለን ማለት ነው። ያ ማለት የምንሰራው complex የሆነ ፕሮጀክት ከሆነ ፕሮጀክቱ ያሉትን material ም ሊሆን ይችላል፣ ብቻ ያለውን structure ለመለየትና ውስብስብ እንዳይሆን layer ኣችንን set ማድረግ የመጀመሪያው ወይም ሶስተኛ ሁልጊዜ ልንረሳው የማይገባው step ይሆን ይገባል። በመቀጠል ምንድነው፣ ሁልጊዜ AutoCAD ላይ ሁለት ነገሮች አሉ። የመጀመሪያ ከላይ ያሉት ናቸው። ከላይ ያሉት ማለት tools ና command ኦቻችን እዚህ ላይ እናገኛለን ከላይ ያሉት part ኦች ላይ። Then ከታች ደግሞ እዚህ ጋራ የ status bar ኣችን ይኖራል። ከታች status bar ኣችንን እናገኛለን ማለት ነው። So ስራችንን ስንሰራ ለምሳሌ አሁን line ከሆነ እዚህ ጋር የሆነ ስራ ለመስራት እዚህ ጋር line አለ፣ draw የምትለዋ ላይ line አለ፣ line፣ polygon አለን፣ circle፣ arc፣ ብቻ የምንፈልገውን አይነት የመስመር አይነት ወይም ደግሞ line create የምናደርገውን እዚህ ላይ መጀመሪያ definition ኡ ላይ መጀመሪያ ለመግለጽ እንደሞከርኩት የምንፈልገውን አይነት line accurate በሆነ መልኩ እናስቀምጥባቸው ናቸው ማለት ነው። ለምሳሌ አሁን line ኣችንን ተጠቅመን እዚህ ጋር ምንድነው የምናደርገው? ቀጥታ ምንሰራትን እናሰምራለን ማለት ነው። እዚህ ጋር ስናሰምር ግን ቀጥ ይበል ምን ይበል እንዴት ምን አይነት በምን አይነት መልኩ ይቀመጥልን፣ length ኣችን dimension ኣችን እንዴት ነው የምናደርገው የሚለውን status bar ኣችን ላይ የሚገኙትን እንትኖች በመጠቀም እናስተካክላለን ማለት ነው። ወይም ደግሞ accurate የሆነ measurement እንዲኖረን እናደርጋለን። ለምሳሌ አሁን እዚህ ጋራ 90 ዲግሪ ያለችን፣ ስለዚህ እናበራታለን። So ካበራናት በኋላ ከዚህ መጀመሪያ ከተነሳንበት point ምን ያህል length ላይ ሆነን line ኗ ትቁም ነው የሚለው። ለምሳሌ አሁን 4 ሜትር ብል 4 ሜትር ከዛ enter ስለው 4 ሜትር exact 4 ሜትር ላይ ያቆምልኛል ማለት ነው። So ከዛ ቀጥሎ ሌላ ደግሞ line ኣችን ሌላ እንዲህ የማናውቃቸው ወይም አዲስ የሆኑ command ኦች ካሉን ስንሰራ ምንን መጠቀም እንችላለን? Command ኣችንን መጠቀም እንችላለን። Command ኣችን እያንዳንዱ የምንሰራትን ስራ ይሄንን አድርጉ፣ ይሄንን አድርጉ እያለን እንቀጥላለን ማለት ነው። So አሁን ባለበት line specify next point ይላል። So specify next point ኣችንን specify ለማድረግ መጀመሪያ እዚህ ጋር አቅጣጫ እንሰጠዋለን በፈለግንበት በ right፣ left ምናምን። አሁን ortho ስለበራ በአራቱም አቅጣጫ ቦታ እየሰጠ ነው። ከዛ ፈልጋትን length ኣችንን ማስቀመጥ ነው ማለት ነው። ለምሳሌ አሁን እዚህ ጋር 3 ሜትር ከ50፣ 3.5 ቢሆን 3.5 enter ስለው specify next point ኣችን፣ ከዛ በኋላ እዚህ ጋር ምን ይላል አሁንም? ስለዚህ አሁንም next point ኣችንን እናስቀምጣለን። Next point ኣችን ስናስቀምጥ ይሄኛውን ከዚህ እኩል በማድረግ የምንፈልግ ከሆነ ምናችን ይበራል? እዚህ ጋራ አሁንም status bar ኣችን ላይ ሄደን እናበራቸዋለን ማለት ነው። እኚህ የ object snap ኣችን መብራት አለባቸው angle ላይ ምናምን። አሁን ባጠፋው፣ ይሄን object snap ባጠፋው እዚህ ጋር አሁን እዚህ ጋራ snap tool ኣችንን እዚህ ጋር 3D እነዚህ ቢጠፉ፣ እንዳለ ባጠፋቸው ያው እዚህ ጋራ ምንም ነገር አይኖረኝም፣ lead የሚያደርገኝ ነገር የለም። So እነዚህን ግን ባበራቸው angle ላይ እያንዳንዱ point ላይ ያሉትን ያሳየኛል ማለት ነው። So እንደምታያት ትወጣለች። ስለዚህ እኩል ይሆናል ወይም ደግሞ ድጋሚ measure ላናደርግ ይገባል ወይም ደግሞ ቁጥር ላናስገባ እንችላለን ማለት ነው። ከዛ ortho ኣችንን አጥፍተን እዚህ ጋር የሁለዚችኛዋን center ከፍ አድርገን ይችን center ይዘን እዚህ ጋር ቢሆን link height ኣችን እንዲያርገን የምንፈልገውን አይነት line እንሰራለን ማለት ነው። ሌላው modify የሚለውን ስናይ modify ላይ አሁንም ልክ እንደዛው ነው። Modify ብቻ ሳይሆን ማንኛውም ሌላ command እና የ AutoCAD ላይ የምንሰራቸውን ስራዎች አሁንም እንዳልኳችሁ command ላይ ራሱ እየጠቆመን ይሄዳል የምንፈልገውን ነገር ማለት ነው። ለምሳሌ modify ላይ ገብተን ኮፒ ስንለው ምን ይለናል? Copy select object፣ select object ይለናል። ስለዚህ object ኣችንን select እናደርጋለን። የትኛውን ነው የምንፈልገው? እቺን መረጥኩኝ፣ ሁለቷን point ማለት ነው። ስለዚህ ከዛ enter ካረኩ በኋላ ከእንትና base point ኣችን የትኛው ነው ወይም ደግሞ ኮፒ የምናደርገው ከየት ተነስቼ ነው የሚለን። ስለዚህ ከዚች ከሁለቱ intersection ጀምረ ካልኩት እና መረጥኩለት። So ከመረጥኩ በኋላ ከዛ ደግሞ ምን ይለኛል? Specify point ኡን specify second point ኣችንን specify አድርግልን። Specify ስናደርግ ከፈለግን ዝም ብለን በ guess ከሆነ በ guess እንጥላታለን። ካልሆነ ግን የሆነ dimension እንሰጠዋለን። ለምሳሌ አሁን 5 ሜትር ብለው enter ስለው 5 ሜትር ላይ ራቅ ብሎ ከምን እዚህ ጋራ ከሰጠናት ከ base point ኧ ተነስቶ እዚህ ድረስ ያለው 5 ሜትር ነው ማለት ነው። Check ማድረግ እንችላለን። ይኸው dimension ላይ ገባን። ከዚች ጀምሮ እዚች ድረስ ስንት ሜትር ነች? 5 ሜትር ነች። በዚህ መልኩ አድርገን እንሰራለን ማለት ነው። ስለዚህ ሁልጊዜ AutoCAD ን ራሳችን በራሳችን ስናስተምር ወይም ደግሞ ስንለማመድ የ command ኣችንን እየተከተልን የምንፈልገውን አይነት ስራ መስራት እንችላለን ማለት ነው። ስለዚህ ከዚህ ተነስተን ሁልጊዜ command ኣችንን እየተከተልን ብንሄድ፣ ራሳችንን ብናለማምደው እና በሶፍትዌሩ more ቀርበን ብንሰራበት በፍጥነት ሶፍትዌሩ መልመድ እንችላለን ማለት ነው። ስለነበረን ጊዜ በጣም አመሰግናለሁ። Like፣ share።